ሴቶችን በተቀመጠ አቅጣጫ ያለውን የሴቶችን አብሮ የመስራት እንዲሁም ብልጽግና ፓርቲ ለሴት ምን ያህል ቦታ ሰጥቶ የወል ትርክት የሚለውን ዓላማ ከግብ ለማድረስ የሚያስችል በጣም ቆንጆ ነው። እንደ ሴቶች ከሴቶች ጋር እንዲሁም ከወጣቶች ጋር በደንብ አድርገን ሰርተን አገራችን ከምትፈለገው ማማ ላይ ለማቆም ከርቀት ለመታየት ከህብረ ብሔራዊነትን አንድ ላይ ተዳርጎ ያሉትን ተግዳሮቶች አሸንፎ ወደፊት እንዲራመድ ብልጽግና ፓርቲያችን እያደረገ ያለው አሁን ቆንጆ።
ሰላምን ተቀብሎ ወደየ ካምፕ የገቡ አሉ። በአንጻሩ ግን ደግሞ አሁንም በየጥሻውና በየጎራው ተቀምጦ ህዝብን የሚያሰቃዩ፣ የሚዘርፉ፣ የሚቀሙ አካላት አሉ። በኦሮሚያ ክልልም በአማራ ክልልም የሚታዩ ነገሮች አሉና ይሄንን ነገር ህዝባችን ሰላም እንዲያገኝ፣ የወጣውም ሰርቶ እንዲገባ፣ ለውይይት የወጣ በሰላም እንዲመለስ አሁንም ከፍተኛ ትኩረትና እገዛ ቢደረግልን የተሻለ ነው ብዬ ስለማምን ነው።
የሚሰራ ወጣት ነው ከኋላችን ያለው። ይህን ወጣት ካልሰበሰብ ነው ይህንን ሀገር ማን ነው የሚረከበው የሚለው ከባድ ጥያቄ ነው። ለአባቶችም፣ ለአባገዳዎችም፣ ለወላጆች፣ በተለይ ለወላጆች ከታች እስከ ላይ እስከ ታች እስከ እድር እስከ ቤተሰብ ውይይት የሚያስፈልገው ከባድ ነገር፣ ከባድ ስራዎች ይጠብቁናል።
አዲስ አበባ እኮ ያለችው እዚህ አፍንጫ ስር ቁጭ ብለን እኛ ፒስታ መንገድ የምንመኝበት ከተማ ውስጥ እየኖርን ነው። ግን ከተማ ነው የምንባለው። ግን እኮ ወደዛ ስንወጣ ሌላ መንገድ አለ። ይሄኛው ከዚህ ይሄ ተዘጋ፣ ባህር ዛፍ ውስጥ ነው የምትሄደው፣ ለሌባ ትዳረጋለህ። እና ሸገር ይሄን እንዴት እንደሚያላቅም ዲዛይናቸውን ባናቅም አሁን ውሃ ቆፍሯል፣ እየቆፈረ ነው። ትንሽ ቆይቶ መብራት ኃይል መጥቶ ይቆፍራል። ትንሽ ቆይቶ ደግሞ ቴሌ መጥቶ ይቆፍራል። የዛኛውን ይቆፍር ይሁን ወይስ ሌላ ቤት አፈርስ ይሁን ምን እንደሆነ አይታወቅም። ለምን ሶስቱ ተናቦ አንድ ላይ አይሄዱም? የመንግስት ንብረትስ ለምን ይባክናል?
አገልጋይ ሆነው እየተገለገሉ ያሉ፣ የሙሉ ጊዜ አገልጋይ ነን ብለው እየተገለገሉ ያሉ፣ እንደ ብልጽግና እንደ እንደመር ዘይቤ እየተጓዘ ያለውን ፓርቲ ስምን ለመንቀፍ ለማስነቀፍ የሚጥሩ በአራቱም አቅጣጫ ወረድ ብሎ ብልጽግና እንዲያይ መልእክቴን አስተላልፋለሁ።
ከሰላምና ጸጥታ አንጻር ደግሞ ሰላም ከምንም በላይ ከኦክሲጅንም በላይ አስፈላጊ ነው። አሁን እዚህ እየተወያየን እየተነጋገርን ስለ ልማት እያወራን ያለነው ሰላም ስለሆነ ነው። So ሰላም is the basic and fundamental ነው። ይህን እንዴት ማስከበር ማጠበቅ መቻል አለብን። ከጎረቤት ነው የሚጀምረው። ሰላም ከራስ ነው፣ by the way ከቤት ውስጥ ይጀምራል። Then ጎረቤት እያለ እያለ ወደ ሀገር ይሄዳል።
ማን ነበረ ወደብ ብሎ የሚያነሳው? ይሄ መንግስት፣ ይሄ ፓርቲ ወደብ ያስፈልገናል የሚለውን አጀንዳ በዓለም አቀፍ መድረክ ተቀባይነት አግኝቶ አጀንዳ ሆኖ እንድንወያይ ሳንሸማቀቅ እየሰራልን ነው። ይሄንን ለምን አናንጸባርቅም?
ሰፊ የሆነ የመሰረተ ልማት ችግር አለ በከተማችን። ከተማው መልማት ያለበት ደረጃ አልለማም። ይሄ ደግሞ ከዘመን ዘመን እየተሻገረ የመጣ ነው። ሸገር ከተማ ገና ጨቅላ ነው። ሸገር 2 ዓመት ተኩል። ይሄ ለዘመናት የቆየ የመሰረተ ልማት ችግር ነው። ስለዚህ backlog አለ። ብልጽግና የወሰደው ወረቱን ብቻ ሳይሆን ችግሩንም ጭምር ነው። ወረቱን ከፍ እናደርጋለን፣ ችግሮችን እያረምን ማስከበር ምክንያት የቆሙ መንገዶች ነበሩ። ወሰን በማስከበራችን ብቻ አምስት መንገዶች አግኝተናል። አንዱ የሱሉልታ ነው። በሚዲያም መስማት ተችሏል። ሱሉልታ አውራ ጎዳና ትልቅ መንገድ ተገኝቷል፣ ፌዴራል መንግስት የሚሰራ። እነዚህ መንገዶች ፌዴራል መንግስት ካላገዘን አሁንም በጣም አስቸጋሪ የሚሆኑበት ሁኔታ አለ። ከዛ ውጪ utility እነኚህ መስሪያ ቤቶች በተመለከተ አቀናጅተናል። ውሃ፣ መብራት፣ ቴሌ በጋራ እየሰሩ ነው። ችግር አለ? አዎ ችግር አለ። ለምሳሌ ለመብራት ኃይል 254 ሚሊዮን አካባቢ ብር ከፍለናል ፖሉን እንዲያነሳ። የመብራትን pole ይጠቀማል ቴሌ። በጋራ ተቀናጅተው እየሰሩ ነው። ቦታው ላይም ተገኝተን እየገመገምን ነው። ስለዚህ እሱን እያፋጠንን ነው። ለውሃም 200 ሚሊዮን ብር አካባቢ ነው የመደብነው ከከተማው ገቢ። እሱም ተቀናጅተው እንዲሄዱ ስራ ሰዓት ጨምረው 24 ሰዓት እንዲሰሩ እየተደረገ ነው ያለው። ከዛ ውጪ ህብረተሰቡ ራሱ በመልሶ ማልማት እንዲሳተፍ እየተደረገ ነው ያለው። ዞሮ ዞሮ ግን የምንግባባበት እና የምንስማማው ከፍተኛ የሆነ መዘናጋት ወይም መዘግየት አለ። እሱን አቅማችን አሰባስበን ለመስራት ጥረት እያደረግን ያለ ነው።
ስራ ሰፊ መሆኑ ተገንዝበን ለዛ የሚመጥን አቅም ደግሞ ከማህበረሰባችን mobilize አድርገን እንጂ መንግስት ብቻ የሚሰራው ስራ ስላልሆነ ያንን ታሳቢ አድርጎ ስራዎችን በፍጥነት ወደፊት የሚሄዱበትን ጅማሮዎች መልካም ናቸው ብለን ወስደን በእርግጠኝነት ደግሞ እየተሰሩ ያሉና እየታሰቡ ያሉ ስራዎች ወደ መሬት በፍጥነትና በጥራት ከወረድን ከዚህ የተሻለ በሚቀጥለው ስንገናኝ እነዚህ ጥያቄዎች በተወሰነ መልኩ ብቻ ሳይሆን በስፋት መልስ አግኝተው የምንገናኝበት እንደሚሆን ለማረጋገጥ እፈልጋለሁ። ከማህበራዊ ብልጽግና አቅጣጫዎቻችን አንደኛውና መሰረታዊው ጉዳይ በአቅጣጫው የተቀመጠው የሴቶችና ወጣቶች ተጠቃሚነትን የማረጋገጥ ነው። በሁሉም በፖለቲካዊ፣ በኢኮኖሚያዊ፣ በማህበራዊ ተሳትፎና ተጠቃሚነት የሚያረጋግጡ ስራዎችን በትኩረት እንሰራለን ብለን ነው አቅጣጫ አስቀምጠን ያለ ነው። እሱን በተሟላ መልኩ ወደ ታች እየሰራንበት የምንሄድ መሆኑን ለማረጋገጥ ነው። ሁለተኛው ከፓርቲ አባሎቻችን፣ አመራሮቻችን፣ ከሲቪል ሰርቪስ ሰራተኛ ጋር ተያይዘው ያሉ ስራዎችም ብቃትን፣ ጥራትን፣ ዲሲፕሊንን በሚያረጋግጥ መልኩ ስራዎቻችን ከላይ እስከታች እያጠራን እየሰራን እንሄዳለን ብለን የጀመርነው ጉዞ በጋራ ሁነን ሌቦችን የምናጸዳበት፣ ሰዎች ለስራቸው ዲሲፕሊን ሆኖ የሚሰሩ አካላትን፣ ውጤት የሚያመጡ አካላትን የምንሰራበት በሱ ትኩረት አድርገን እንሰራለን ማለት ነው። ሰላም መንግስት ብቻ ስለፈለገ የሚመጣ አይደለም። ሁሉም የማህበረሰባችን አካል ለሰላም መስራት ይጠበቅበታል። ከሰላም ውጪ ለሚንቀሳቀሱ አካላት ለመመለስ ሁሉም ሰው የቤት ስራ መውሰድ መቻል አለበት። ከህግና ከስርዓት ውጪ ሰላምን ለሚረግጥ አካል ደግሞ በሁሉም መንገድ መታገል በጋራ ያስፈልጋል ማለት ነው። ይሄ ስናደርግ ነው ሰላም የሰፈነበት ሀገር መገንባት የሚቻል። የሀገርን ሉዓላዊነት የሀገርን ክብር የሚያረጋግጥ ህግና ስርዓት የሚያሰፍን ሰላም ነው የሚያስፈልገን እንጂ አገር compromise የሚያደርግ ሰላም ሰላም ሊሆን አይችልም። So የጀመርናቸው እንደ ፓርቲም እንደ መንግስትም በሰላም ላይ ያለን አቋም ማንም አካል ለንግግርና ለምክክር እስከ ተቀመጠ ድረስ፣ ለመነጋገር ፈቃደኛ እስከሆነ ድረስ፣ ትንሽ ነው ትልቅ ነው ሳንል በሙሉ ልብ ለሰላም ቆመን የምንሰራበት ሁኔታ እንደምታዩት ነው። ይሄ አስቀጥለን እንጓዝበታለን።
ኢትዮጵያ ውስጥ አንድ ጠንካራ የሆነች ሀገር እንድትኖረን እንፈልጋለን። ሁላችንም እንድንኖርባት ማለት ነው። ነገር ግን ደግሞ ኢትዮጵያ ውስጥ ሁላችንም የጋራ ፍላጎት ይኖረን እንጂ ልዩ ልዩ ማንነቶች ደግሞ አሉ። ኢትዮጵያ ልሙጥ ሀገር አይደለችም። ልሙጥ ማንነት ያለባት ሀገር አይደለችም። ብዝሃነት የሚስተናገድባት ሀገር ነች። ብዝሃነትን የሚያስተናግድ ሀገር መሆን መቻል አለበት። ነገር ግን ብዝሃነትና የሀገራችን ጠንካራ አንድነት የሚጋጩ መሆን የለባቸው። ስለዚህ እንዳይጋጩ ምን አይነት ትርክት መከተል አለብን ነው። በማንነት ላይ ተናጠላዊ ማንነት ላይ ተቸክሎ የማይቆም፣ በተመሳሳይ ደግሞ የኢትዮጵያን ብዝሃነት የሚክድ፣ በልሙጥ አንድነት ላይ የማይቆም፣ ብዝሃነትንም አገር አንድነትንም የሚያከብር ህብረ ብሔራዊ አንድነት እንገንባ። ይሄ ደግሞ grand narration ብለን እንስራ ነው። ይሄ ብሔራዊ ትርክት ብለን እንስራ ብለን ነው እያሰብን ያለነው። አሁን ከዚህ አኳያ በከፍተኛ ደረጃ በፖለቲካ ስራዎቻችን እንሰራለን። ለምሳሌ አድዋን እንውሰድ፣ ቅድም ስለተነሳ ማለት ነው። አድዋ ምንድን ነው? አድዋ ሐውልቱን ብቻ አትውሰዱት። አድዋ ያሉ ፈረሶችን፣ አድዋ ያሉ ጀግኖች አባቶቻችንን፣ አድዋ ያሉ ምስሎችን ብቻ አትውሰዱ። ፓርቲያችንና መንግስታችን ለአድዋ ቅድሚያ ሰጥቶ ሲገነባ የጋራ አንድነታችንን የታየበት ነው። የጋራ አንድነታችን የወል ትርክታችን የሚታሰርበት ነው ከግንባታው በላይ። ሌላኛው የማንሳት የፈለግኩት እዚህ መድረክ ላይ በጣም በደንብ የተነሱት በመጀመሪያ ደረጃ አገልግሎት አሰጣጥ ነው። አካባቢ ችግር የሆነችብን ይህች ናት። ህዝብና መንግስትን አላገናኝ ያለች ችግር። የመጀመሪያው ነገር አገልግሎት ሲባል ተገኝቶ ህዝብን በትህትና ማገልገል ነው። ሁለተኛው ደግሞ ማገልገል ብቻ ሳይሆን እጅ ጋር ያለው ችግር እሱ ነው። በጣም ህገወጥነት እሱ ጋር ስሩ እየተባለ ነው በየቦታው። በነገራችን ላይ የትም ክልል ቢሆን በጣም አደገኛ ህዝብን እና ፓርቲያችንን ህዝብና መንግስትን ፊት የሚያዟዙረው ነገር ይሄ ነው እና እዚህ ጋር በደንብ መስራት ይገባናል። ሌላው ከኢኮኖሚ አኳያ መሰረተ ልማት ጋር የተነሱ ነገሮች አሉ። በመጀመሪያ ደረጃ ተደራሽነት ችግር አለ። ተናቦ መስራት ችግር አለ። ቴሌ፣ መብራት፣ ውሃ። ሁለተኛ ደግሞ ኮሪደር ልማት ላይ ተሰርተው ያልተጠናቀቁ አሉ የሚል ነው። እርሶ ሳይሰራ የሚቀርብ ኮሪደር ልማት መኖር የለበትም። አፍርሰን ሳናጠናቅቀው የሚከርም ነው። አለበለዚያ አንንካው። ማንሰራው ከሆነ መንካት የለብንም። የተቀመጠው አቅጣጫ ይሄ ነው። ክቡር ጠቅላይ ሚኒስትሩ በግልጽ በስራ አስፈጻሚ የሚያስቀመጡት፣ በማዕከላዊ ኮሚቴ ስብሰባ ያስቀመጡት፣ ከዛም በኋላ ባያስቀመጡት። ስለዚህ በፍጥነት ስራዎችን ለመስራት ጥረት ማድረግ ያለብን ነው። ታችነትን በተመለከተ የወጣትም የሴትም የአካል ጉዳተኛም ወዘተ በእነዚህ ሁለት ነገር አንደኛ አካታችነት ለመሳተፍ አይደለም፣ ብዙ ጊዜ empowerment ይጠይቃል። Empowerment ደግሞ ሁለት ነገሮች ላይ መስራት አለበት። አንደኛ ኢኮኖሚው ላይ ተሳታፊ መሆን አለበት። ሁለተኛ ማህበራዊ ልማት ላይ መሳተፍ አለበት። ይሄ እነዚህ ሁለት ነገሮች ጉልበት ይፈጥራል። ካነሳችሁት የተረዳ ነው። በአጠቃላይ ግን ፓርቲያችን ያስቀመጣቸውን አቅጣጫዎች ተገንዝባችሁልናል። መገንዘብ ብቻ ሳይሆን ተግባራዊ ለማድረግ በሰጣችሁት ሀሳብ መረዳት ችለናል። በሂደቱ የሚታዩ ችግሮችን ከከተማ አስተዳደሩ አመራሮች ጋር ሆናችሁ ተባብራችሁ ለመስራት፣ ለማስተካከል፣ ውጤታማ ለማድረግ ቃል ገብታችሁልናል። ስለዚህ የገባችሁትን ቃል ደግሞ ተግባራዊ አድርጋችሁ ለሀገራችን እድገት፣ ለከተማችሁ እድገት አስተዋጽኦ እንደምታበረክቱ ተስፋ አደርጋለሁ። ለሰጣችሁን እድል በጣም እናመሰግናለን።